ኢትዮጵያ ለኢንዱስትሪ ልማት፣ ለኢንቨስትመንት፣ ለስራ ዕድል ፈጠራ ቅድሚያ የሚሰጥ የኢኮኖሚ ለውጥ እያስመዘገበች ትገኛለች። ባለፉት ዓመታት የተሰሩ የኢንዱስትሪ ተኮር ማሻሻያዎች የሀገር ውስጥ ባለሀብቱን ከማነቃቃት ባለፈ የውጭ ሀገር ባለሀብቶች መጥተው መዋዕለ ንዋያቸውን እንዲያፈሱ አስችሏቸዋል። እንደ ዳንጎቴ ግሩፕ ያሉ ቀድመው መዋዕለ ንዋያቸውን ያፈሰሱትም ቢሆን አሁን ያለው ፈጣን የኢኮኖሚ እድገትና የገበያ ፍላጎት ማደግ ኢንቨስትመንታቸውን እንዲያሳድጉ መነሳሳትን ፈጥሮላቸዋል።
The demands of cement in Ethiopia, what is happening in terms of this trajectory, I think it is only right for us to
በአሁኑ ሰዓት በኢትዮጵያ ያለው የሲሚንቶ ምርት ፍላጎት መጨመር በፊት እናመርት ከነበረው ምርት መጠን ከ2.5 ሚሊዮን ወደ 5 ሚሊዮን በእጥፍ እንድናሳድግ አድርጎናል።
invest more, and that's why today, so that's and that is our own contribution to the growth of development of Ethiopia.
ይህ ደግሞ ኢትዮጵያ ለጀመረችው የኢኮኖሚ እድገት ጎዳና እኛ የምናደርገው ትንሹ ኢንቨስትመንት አስተዋጽኦ ነው። እዚህ ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አስደናቂ ስራን እየሰሩ ነው።
Prime Minister Abiy is doing a great job.
የማክሮ ኢኮኖሚ ማሻሻያው ከዚህ ቀደም ብዙ ችግሮች የነበሩበት የንግድና ኢንቨስትመንት ከባቢን በመቀየር ሀገሪቱ በዓለም አቀፍ ደረጃ ዘመናዊና ተወዳዳሪ የኢንቨስትመንት መዳረሻ እንድትሆን መሰረት የጣለ መሆኑም ይነሳል። ማሻሻያው እንደ ዳንጎቴ ግሩፕ ያሉ የአህጉሪቱ ግዙፍ የግሉ ዘርፍ ተቋማትን የበለጠ አነሳስቷል። ይህም በአሊኮ ዳንጎቴ አንደበት የተገለጠ ነው።
Ethiopia really is one of is the best investment that we've had outside Nigeria.
ታውቃለህ፣ ኢትዮጵያ ከናይጄሪያ ቀጥሎ በአፍሪካ ምቹ ኢንቨስትመንት እንቅስቃሴ ካሉባት የአፍሪካ ሀገራት ውስጥ ናት።
It is a place where we have invested the money that we came, because we came with two things.
እናም እዚህ ኢንቨስት በማድረጋችን ደስተኞች ነን። እንዴት ካልከኝ ወደ ኢትዮጵያ ስንመጣ የነበረብንን የባንክ ብድር መልሰናል።
We came with equity, we came with loans, we even took money out.
ያ ማለት ደግሞ በሀገሪቱ ውጤታማና አትራፊ ነን ማለት ነው።
We don't need to take money out anymore. We are not going to take money out of Ethiopia anymore.
ደስተኞች ከሆንን ደግሞ በስፋት የማንሰራበት ምንም ምክንያት የለም።
Any money that we make now, we want to reinvest in Ethiopia, and that's why we announced this massive expansion.
ለዚያም ነው አሁን በይፋ ማስፋፊያ ያደረግነው።
እንደ ሀገር ኢንቨስትመንቶቻችን አዳዲስ ኢንቨስትመንቶችን ለመሳብ የሚያስፈልገን ዋናው የመጀመሪያው አምባሳደር አገር ውስጥ ያለ investor ነው። አገር ውስጥ ያለ investor ደስተኛ ሲሆን ያን ጊዜ ያንተ አምባሳደር ሆኖ communicate ያደርግልሃል። ስለዚህ እሳቸው already invest ያደረጉ ናቸው። በዚህ ደረጃ አምባሳደር ሆነው ኢትዮጵያ ውስጥ ያለውን ኢንቨስትመንት promote ካደረጉልን ሌሎችም ኢንቨስተሮች እንዲመጡ የሚጋብዝ ይሆናል ማለት ነው።
በዓለም አቀፉ የፋይናንስ ተቋማት ተደናቂ እየሆነ የመጣው የኢኮኖሚ ማሻሻያው በቀጣይ ከዚህ የተሻለ ስኬቶችን እንደሚያስመዘግብ ጭምር ትንበያ የተቀመጠለት ነው። ይህም እንደ አሊኮ ዳንጎቴ ላሉት ስመጥር ባለሀብቶች በቀላሉ የሚታለፍ አይደለም።
I think it has been very massive. It has actually been very, very, very shocking and excellent.
ባለፉት ዓመታት የታየው እድገት ትልቅና አስደማሚ ነው ብዬ አስባለሁ።
He has been able to almost double the GDP.
ለአብነት ያህል የሀገሪቱ ዕዳ ከአጠቃላይ የሀገር ውስጥ ምርት አንጻር የነበረው ምጣኔ በእጅጉ ቀንሷል።
He has been able to reduce the debt from 60% to GDP to 30% to GDP.
ሌሎችንም የታዩ ውጤቶችን መዘርዘር እንችላለን። እኔ በበኩሌ ለማድነቅ የምቸገር ሰው ነኝ።
I can go on and on and on, but I am very, very impressed, and I'm a very difficult person to impress, but I am impressed this time around.
ነገር ግን ያየሁት እድገት በጣም አስደንቆኛል። እናም ለመሪዎቹና ለኢትዮጵያውያን እንኳን ደስ ያላችሁ ማለት እፈልጋለሁ።
And I want to congratulate him and the people of Ethiopia.
በከፍተኛ ሁኔታ ኤክስፖርታችን እያደገ ነው ያለው በጣም ጥሩ በሆነ ሁኔታ። ይሄ ሁሉ የ macro reform ኡ ውጤት ነው። እንግዲህ በአንድ ጊዜ እንደዚህ አይነት ሪፎርሞች ሲመጡ ሁሉም አልጋ ባልጋ አይሆንም፣ የራሱ የሆኑ challenge ኦች ይኖራሉ። ነገር ግን እስካሁን ያለው ውጤት በተለይ በኢንቨስትመንት አኳያ በርካታ የሆኑ ኢንቨስተሮች ኢትዮጵያ ውስጥ መጥተው invest እንዲያደርጉ ምቹ ሁኔታን እየፈጠረ ነው ያለው። በኢትዮጵያ ኢንቨስትመንት ሆልዲንግ በኩል ለምሳሌ next week announce የምናደርጋቸው ሌሎች ኢንቨስትመንቶች አሉን። የትላልቅ ተቋማት፣ አውሮፓዊ ተቋማት፣ የ Middle East ተቋማት ከኛ ጋር አንድ ላይ ሆነው ኢትዮጵያ ውስጥ invest ለማድረግ ይሄ ሁሉ የፈጠረው የ macro economic reform ኡና እየታየ ያለው ለ business doing business environment ኡ በተለይ ለ foreign direct investment ምቹ ሁኔታ መፈጠሩ ነው።
ከፈረንጆቹ 2015 ጀምሮ በኢትዮጵያ ግዙፍ የኢንቨስትመንት ተቋም ሆኖ የቆየው ዳንጎቴ ግሩፕ በቀጣይ በሀገሪቱ በማዳበሪያ፣ ስኳር፣ የግብርና ምርቶችና ሌሎችን ለማምረት የማስፋፊያ ስራዎችን እየሰራ እንደሚገኝ ተጠቁሟል።